ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 72ን ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 71 መጨረሻ ላይ አርዙ ለመሊሳና ለጀነት የጻፈችውን ደብዳቤ ካሸገች በኋላ ታለቅሳለች። ወደ 72 ስንሸጋገር እዚህ ጋር ኢስታንቡል መሽቷል። ሰሊም አባቱን እያስተኛው ነው። እዚህ ጋር ጀነት የእናቷን ቁራጭ ፎቶ የእሷንና የአባቷን ፎቶ እያየች በድንገት ወደዛ ትጠርቅና ትጥለዋለች። መልሳ እዚህ ቁጭ ብላ የጀነትን የልጅነት ፎቶ እያየች ስቅስቅ ብላ በማልቀስ የእናቷን ፎቶ ታይና ትወረውረዋለች። እዚህ ጋር አርዙ ሁለቱንም ፖስታ ይዛ በእጇ ታለቅሳለች። ከያም ቤቱ የጀነትን ፎቶ ይዞ እያየ ወደ ቁም ሳጥኑ ይሄድና የአርዙን ፎቶ ገልጦ ካየ በኋላ እዛ የጀነትን ፎቶ አብሮ ያስቀምጠዋል። እዚህ ጋር እነ ጀነት ቤት ሱናና ሙቃደስ ቁጭ ብለው እያወሩ ነው። ሙቃደስም ለሱና የጀነት አባት በጣም አደገኛ ሰው ነው። እኔም በቀደም ለታ በጋዝ አፍኖ ሊገለኝ ነበር። አሁን ደግሞ ጀንጊዝ ላይ ተኮሰበት። ጀነትን ትልቅ ችግር ውስጥ አስገብቻታለሁ ትላለች ሙቃደስም። ሱናም አርዙ እየዋሸች ነው፣ ምንም ቢሆን ልጁን አይጎዳትም እያለች እያለ ጀነት ከላይ ከደረጃው ስትወርድ ትሰማቸዋለች። ምን እያላችሁ ነው አያቴ? በቀደም አባቴ ነው እንዴ ጋዙን የከፈተው ብላ ትጠይቃቸዋለች። አይ ልጄ አይደለም፣ እዚህ ጋር አሁን እኮ ሙቃደስ አሟት መድኃኒቱን ስጫት በቃ በሉ ደህና ደሩ ብላ ወሬውን አስቀይሳ ሱና ትወጣለች። ሙቃደስም በቃ እሺ ልሸኝሽ ትልና ብድግ ብላ ትሄዳለች። እዚህ ጋር እነ ሰሊም ቤት ሚልኩን ቁርሷን እየበላች ነው። ጀንጊዝ ቁጭ ብሎ ቁርሱን አይበላም፣ ዝም ብሎ እያያት ነው። ሚልኩንም አትበላም እንዴ ላቁርስህ እንዴ? ለነገሩ እንዳንተ ጥሩ ነገር ላደርግ ፈልግና ደግሞ አልችልም፣ የቁም ስቃይ እንድትኖር ነው ፈልገው ትለውና ብድግ ብላ ትሄዳለች። ሰሊም ይመጣል። ደህና አደርክ ልጄ ትልና ሄዳ ሶፋው ላይ ትቀመጣለች። አበላሽው እንደማየ ይላታል። ሰሊምም አይ ላበላው ሞክሬ ነበር ነገር ግን እምቢ አለኝ ትለዋለች። ሰሊም ቁጭ ብሎ አይ አባዬ መብላት አለብህ ብሎ ሊያጎርሰው ካለ በኋላ በር ይቆረቆራል። ጀነት ናትም እኮ ነው ጠበቃው ጋር ለመሄድ ተነጋግረን ነበር ይላትና ጉረስ ቢለው አባቱ ሊጎርስለት አልቻለም። ብድግ ይልና በሩን ከፍቶ ጀነትን ያስገባታል። እዚህ ጋር የምን ጠበቃ ነው ልጄ ትላለች ሚልጉን። ሰሊምም አባቴ ራሱን ለማጥፋት አልሞከረም፣ ማን እንደሆነ አባቴ ላይ የተኮሰው ማወቅ እፈልጋለሁ፣ ለዛ ነው ጠበቃው ያስፈለገን ይላታል። ሚልጉንም አይሆንም ትለዋለች እና ከያ ላይ ክስ ልንመሰረት ነው ይላታል። እንዴት ይሆናል ጀነት አባትሽ እኮ ነው ትላታለች። ጀነትም እውነት ይሄን ነገር አድርጎ ከሆነ በስራው ሊቀጣ ይገባል፣ ይህንን ነገር ፖሊሶቹ ያጣሩታል ትላታለች። የዛን ሰዓት ሚልጉን አይሆንም ልጄ እንደዚህም አታደርጉም ትለዋለች። ሰሊምም ቢላትና ሊሄድ ይሞክራል። በዛን ሰዓት ታስቆመዋለች። እና አባት ማን እንደሆነ ማወቅ ትፈልጋለህ? ና ላሳይህ ትልና ሰራተኛዋን ቦርሳዬን አምጪልኝ ብላ ከጠራቻት በኋላ ፎቶውን አንስታ ጀንጊዝ ሪዛን ሲቀብረው የነበረውን ፎቶ ታወጣና ትሰጠዋለች ለሰሊም። እዛም ሰሊም ሪዛን ሲቀብር ያለውን ፎቶ እያየ በጣም ይደነግጥና ወደ ታች ይጥለዋል። መሬት ላይ ሲጥለውም ጀነት ቆማ ትደነዝዛለች። ከዛም ጎንበስ ብላ ፎቶውን አንስታ በድጋሚ ስታየው እራሷን መቆጣጠር ያቅታታል። እዚህ ጋር መሊሳ ከቤቷ እየወጣች አርዙ በታክሲ መጥታ ወደ መሊሳ ሄዳ ልጄ እባክሽ አናግሪኝ እያለ ትለምናታለች። መሊሳም አይሆንም ከዚህ በኋላ አንቺን እንኳን ይቅርታ ላደርግ ቀርቶ ዓይንሽን ማየት አልፈልግም ትላትና ጥላት ወደ መኪናዋ ገብታ ትሄዳለች። አርዙም እዚህ ጋ ቆማ ልጄ በጣም ይቅርታ ይቅርታ አድርግልኝ ትላለች። እዚህ ጋር ሰሊም የሰማውንና ያየውን ማመን አቅቶታል። አባዬ አይደለም በለኝ፣ አላደረግኩትም በለኝ፣ ሊሆን አይችልም፣ አይሆንም አባዬ ይሄን አያደርግም ይላል ወደ አባቱ ተጠግቶ። የዛን ሰዓት ሚልጉን ልጄ ምንም ማድረግ አይቻልም፣ በከንቱ ነው ከያን የምወቅሰው። የዛን ቀን ክፍሉ ስገባ ያገኘሁት ይህንን ፎቶ ነው ትለዋለች። ሰሊምም በቃሽ እማዬ በቃሽ፣ ምንም መስማት አልፈልግም ከዚህ በኋላ ይልና ፎቶውን ሰብስቦ ይሄዳል። እዚህ ጋር ጀነት ቁጭ ብላ ደንዝዛ አባዬ አባዬ አላደረገውም ማለት ነው እያለች ከውብላ ቀርታለች። ጋር አርዙ ወደ እነ ማሂር ቤት ትሄዳ በር ትቆረቁራለች። ሰራተኛዋም ሌላ ትከፍትና አርሱ ስትላት ዝም በይ ዝም በይ ድምፅ እንዳታሰሚ ካለች በኋላ ይህን ደብዳቤ ለልጄ መልሳ ስጫት፣ ማንም ሰው እንዲያይ ግን ዛሬ አይደለም ነገ ነው የምሰጫት ትላትና ደብዳቤውን ሰጥታ ትሄዳለች። እዚህ ጋር ሚልጎን ጀነትን ልታረጋጋት ውሃ ይዛ ትመጣለች። ጀነት ግን ወደ አባቷ ጋር ስልክ ስትሞክር የአባቷ ስልክ ዝግ ነበር። ስልኩ ዝግ ነው ትልና ትደነግጥና ወደ አባቷ ጋር ትሮጣለች። ሰዓት ሚልጉን ወደ ጀንጊስ ጠጋ ብላ የሁሉንም ህይወት አበላሸው አቶ ጀንጊስ፣ እኔም ከዚህ በኋላ እንደ ድሮ አልሆንም ከሰሊም ጋር፣ አንተም በየቀኑ ትሞታለህ ትለዋለች። እዚህ ጋር ከያ ብሩን እየሰበሰበ በሻንጣ እየሞላ ነው። ሀሊድም ምን እያደረክ ነው ወንድሜ ይለዋል። ላልተወሰነ ጊዜ እንዳልጠረጠር ከዚህ ዞር ማለት አለብኝ ይልና እሺ ልጅቷ ምን ልታደርጋት ነው ይለዋል። ጀነት ማለት ነው ጀነት በል ጀነትን የማራራበት ልቧን የማራራበት ነገር እፈልጋለሁኝ አንተ ይሄን ቦታ በደንብ ጠብቅ እስከምመለስ ይለውና ብድግ ብሎ ሲሄድ ስልክን ረስታል ወንድሜ ይለውና ስልኩን ይሰጠዋል። እዚህ ጋር እነ ጀነት ቤት በር እየተቆረቆረ ነው። ሱናና ሙቃደስ ቁጭ ብለው ሱናን ሂጂ ተነሽ ክፈች ትላትና ሱና በሩን ስትከፍተው አርዙ ነበረች። ወደ ውስጥም ትገባና ከሙቃደስ ጋር ባክሽን 2 ደቂቃ ጀነት የጀነትን ክፍል ማየት ፈልጌ ነው፣ ጀነት ክፍል መግባት ፈልጌ ነው ትላታለች። እሺ ትችያለሽ፣ ሂጂ መቼም ክፍሏን ታውቂዋለሽ ትላታለች። አርዙም ወደ ጀነት ክፍል ትገባለች። የያዘችውን ደብዳቤ የምታስቀምጥ ቦታ ዞር ዞር እያለ ትፈልጋለች። እዚህ ጣውላ ላይ የጀነትን ማስታወሻ ደብተር ታያለች። ቁጭ ትልና ማስታወሻ ደብተሩንም እየገለጠ ማየት ትጀምራለች። ስለ ድርጅቱ፣ ስለ አባቷ፣ ስለ እናቷ፣ ስለ እስር ቤቱ ያሳለፈችውን መጥፎ ህይወቶች እያንዳንዷ እዚህ ላይ አስፍረዋለች። እናቴ ብላ የጻፈችው ላይ ጥያቄ ምልክት ነበረው። በዛ ስር ደብዳቤውን ታስቀምጥላትና ታለቅስና ትወጣለች። እንደወጣችም ሙቃደስ እስቲ እባክሽ ልጄ ቁጭ በይና እናውራ ትላታለች። በቃ ከዚህ በላይ አልተፈቀደልኝም፣ ምንም ማድረግ አልችልም፣ ከዚህ በኋላ ማንም ሰው አይጎዳም ትላትና ትወጣለች። ከነጀነት ቤት እንደወጣችም በር ላይ እንደደረሰች ወደ ከያ ጋር ትደውላለች። አሁን የምልክልህ ቦታ በፍጥነት እንድትመጣ ትለዋለች። ካያም በዚህ መኪና እየተጓዘ ነበር። በጣም ደስ ይሰኛል። እሺ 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 አልሺ ቦታ በፍጥነት እመጣለሁ ይላትና ስልኩ ከተዘጋ በኋላ እንደዚህ በፍጥነት ወደ እኔ ትመጫለሽ ብዬ አላሰብኩትም ነበር። እስኪ ደግሞ አሁን ምን እንዳሰብሽ የምናየው ይሆናል ብሎ መንገዱን ይቀጥላል። መንገድ ላይ ሰሊም በመኪና እየሄደ ነው። ከትንሽ ጉዞ በኋላ እዚህ ባህር ዳርቻ ጋር ይቆማል። ከዚህ ቦታ ላይ መኪናውን አቁሞ ፎቶውን በእጁ አውጥቶ ይዝና እናቱ ያለችውን አባት ነብሰ ገዳይ ነው ያለችውን እያሰበ በጣም ምርር ብሎ ያለቅሳል። እዚህ ጋር ጀነት ነይ ቁርስ በይ ቢሏትም ምግብ አዘጋጅተው ሁሉም ተሰብስበው ነይ ቢሏትም አይ በቃ አባቴ ነብሰ ገዳይ አይደለም ሁሉንም ነገር አጣርቻለሁ ትላቸውና ወደ ክፍሏ ትሄዳለች። ክፍሏም ገብታ ለአባቷ ስልክ ደጋግማ ትደውላለች። አባቷ ስልኩን ሊያነሳላት አልቻለም። ካያ እዚህ ባህር ዳርቻ አርዞ ጠራችበት ቦታ ደርሷል። ከመኪናውም ይወርድና እዚህ ምን ታደርጊያለሽ? ምን እያደረግሽ ነው አርዙ? እዚህ ብርድ ነው፣ ነይ ወደ ሌላ ቦታ ሄደን እናውራ እያለ ይጠራታል። ብዙም ከዚህ ከገደል አፋፍ ላይ ቆማለች። እንደምን እየሆንሽ ነው? ነይ እንጂ ነይ፣ እኔ እንደዛ አይነት ነገር አልወድም፣ ልትወድቂ ትችያለሽ፣ ነይ ወደዚህ ነይ ብሎ እጁን ይዘረጋላታል። አርዙ ዝም ብላ እዛው ወደኋላ እያፈገፈገ ወደ ገደሉ ትጠጋለች። እዚህ ጋር ሰሊም ለጀነት ስልክ ይደውልላታል። ሰሊም የት ነህ ትለዋለች። ጀነት አብረሽኝ ወደ ፖሊስ ጣቢያ ልትሄጂ ትችያለሽ? በቃ ይሄ ነገር ልክ አይደለም። ምንም ቢሆን አባቴ ነው፣ ነብሰ ገዳይ ነው፣ ወንጀል ነው። ስለዚህ ለፖሊስ ሁሉንም ነገር ማሳወቅ አለብኝ ይላታል። ጀነትም እሺ እሺ ችግር የለውም የት ነህ አሁንም አብሬ እሄዳለሁ። እሺ የት ነህ ንገረኝ ትለዋለች። ዘወር ብሎ ሲያይ ፖሊስ ጣቢያ ግቢ ውስጥ ነው። ፖሊስ ግቢ ውስጥ ነኝ ይላታል። እዚህ ጋር እናርዙ አሁንም ነይ እያለ እባክሽ ቢለምናትም እጁን ዘርግቶ ነይ እያለ ቢላትም እሷ ወደ ገደሉ እየተጠጋች እሷም እጇን ትዘረጋለታለች። ብዙም እኔ ከሞትኩኝ ለሌላው ሰው ሰላም ትሰጣቸዋለህ አይደል? እስኪ እናውራ ንገረኝ፣ እኔ ከሞትኩኝ ሁሉንም ሰው ሰላም ይኖራል ትለዋለች።
ካያም አንቺ ከሞትሽ ዓለምን አቃጥለዋለሁ ይላታል። አሁን የማይሆን ነገር እናውራ፣ ነይ ወደዚህ እያለ ይለምናታል። እዚህ ጋር ጀነት ከቤቷ ወጥታ ወደ ሰሊም እየሄደች ነው። ጀነትም ስልኳን አውጥታ ወደ ሰሊም ለመደወል እያለች እያለ ከኋላዋ ይሄ ሰውዬ ይከተላታል። እዚህ ጋር አርዙ አሁንም ነይ እባክሽ እያለ እየለመናት አርዙም ወደኋላ እግሯን ወደ ገደሉ አንድ ስንዝርም አልቀራትም። ና አንተ አይደለህ የፈለከኝ ና እያለች እጇን ትዘረጋለታለች። ከዛ እሺ እሺ ቀስ በይ እሺ ብሎ እጇን ከያዘ በኋላ ና ወደዚህ ነይ እያለ ይስባታል። ሰሊም ፖሊስ ጣቢያ በር ላይ ቆሞ እባክሽ ጀነት ፍጠኝ ፍጠኝ ብሎ ስልክ ይደውልላታል። ስልክ ሲደውልላት ጀነት እዚህ ጭር ያለ ቦታ ላይ ደርሳለች። ስልኳንም ልታነሳ ወደ ቦርሳዋ ጎንበስ ስትል ከኋላዋ ይሄ ሰው አፏን ያፍናታል። ከዛም አላነሳ ስትለው ሰሊም ወደ ፖሊስ ጣቢያው ብቻውን ይገባል። ጀነትን ሰውየው ወደ ጫካ አፍኖ ይወስዳታል። ጫካ ውስጥም ካመጣት በኋላ ያለሽን ንብረት አምጪ ይላታል። ስልኳንም ተወረውርለታለች፣ ቦርሳዋንም ተወረውርለታለች። እሱ ግን በዛ አልበቃውም። እጇን ቀለበት ምናምን ካለው ብሎ ይፈልጋል። ከዛም ሌላ ጌጣጌጥ ነገር ሲያጣ አንገቷን ሲያይ እዚህ ጋ አንገት ሐብል ያያል። አምጪ አውልቂና ይላታል። እዚህ ጋር መሊሳ በመኪናዋ እየገሰገሰች ነው። እዚህ ጋር ጀነት እባክህ እባክህ ይሄ የአባቴ ነው የአባቴ ስጦታ ነው ብላ ትለምነዋለች። ነገር ግን አልሰማትም። አንቺ ማቅልሽ ጉዳይ የለም አንቺ አውልቂና እያለ የአንገት ሐብሏን ሊነጥቃት ሲል በቦክስ በእርግጫ ትለውና እዚህ ጋር ጥላው ትሮጣለች። ጀነትም እባካችሁ እርዱኝ አድኑኝ እያለች እየሮጠች እያለ እዚህ ጋር መልሳ በመኪና እየገሰገሰች እያለ ሮጣ ከፊት ለፊት ልትገጫት መልሳ መኪና ስር ትገባለች። ከዛም መኪናውን በድንገት ቶሎ ታቆምና ምንድን ነው ስታያት ጀነት ናት። መልሳም ትወርዳለች። ጀነትም እባክሽ እባክሽ ቶሎ እናምልጥ፣ መኪናዋ አትውረጂ፣ እዛው ግቢና እንሂድ እያለች ጀነት ትለምናታለች። ግን አልሰማቻትም። ማን ነው እንደዚህ የሚያደርገው ማን ነው ትላታለች። ሰውየውም ከወዲያ ይመጣል። ይሄ ነው በሙሉ ንብረቴን ወስዶታል፣ እባክሽ እናምልጥ ትላታለች። እሷ ግን ልታመልጥ አልቻለችም። አንጣ ምንድን ነው ያደረገው? ለፖሊስ ከመደወሌ በፊት ንብረቷን መልስላት ትለዋለች። ሰውየው ግን አንቺም አንጪ ንብረትሽን ብሎ ወደ መሊሳ ይጠጋታል። አንገትሽን ቆርጬ ነው የምጥለው አንጪ ይላታል። መሊሳ ግን አንጣ ብያለሁ እያለች አሁኑ ስጣት ብትለውም እሱ ሊመለስላት አልቻለም። ከዛም ስልኳን ተወረውርለታለች። ስልኳን ሊያነሳ ሲል ሮጣ የጀነትን ቦርሳ ለመንጠቅ ስትታገል እግሯን በጩቤ ይወጋትና ያመልጣል። ከዛም ትወርቃለች። በዛን ሰዓት ጀነት ደግፋ መሊሳ መሊሳ እያለ በምሬት ትጮኻለች። እዚህ ጋር አርዙና ከያ ተያይዘዋል። እጅ ለእጅ ተያይዘዋል። አርዙ እባክሽ ነይ ተመለሽ ቢላትም ወደ እሱ ስቦ ቢያመጣትም በቅፉ ካስገባት በኋላ በቃ እኔ እናንተ ከሞትን ሰው ሁሉ ሰላም ይሆናል ማለት ነው። ስለዚህ አብረን መሞት አለብን ትለዋለች። ከዛም ተያይዘው ወደ ታች ወደ ገደሉ ይወርቃሉ። ፍቅር እስከ መቃብር የሚለውን አስመሰከሩ ማለት ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 73 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like፣ share እና የደወል ምልክቷን በመጫን ቤተሰብ ይሁኑ።